እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለምሽት የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። ባለስልጣኑ ህወሓት የአማራ ህዝብ ጦርነት ውስጥ መግባቱን ተጠቅሞ ሊወረን ነው ሲሉ ከሰሱ። አደርቃይና በማጠብሪ በኩል የትግራይ ኃይሎች ትንኮሳ ፈጽመዋል ከተባለ በኋላ ከወልቃይት እስከ ጠለምት ያለው ኃይል በተጠንቀቅ ቆሞ እየጠበቀ መሆኑ ተሰምቷል። ህወሓትን በወረራ ዝግጅት የከሰሱት ባለስልጣኑ አማራ እርስ በርስ መዋጋቱን አቁሞ በአንድነት ይሰለፍ የሚል ጥሪም አሰምተዋል። እንመለስበታለን። የመጪው የ2017 በጀት ዓመት የክልሎች የበጀት ድጎማ ድልድል እያነጋገረ ነው የሚገኘው። የፌዴራሉ መንግስት ከቀጣይ ዓመት በጀት ውስጥ 139.3 ቢሊዮን ብሩንም ለዕዳ ክፍያ ሲመደብ ለኦሮሚያ ክልል ደግሞ 74 ቢሊዮን ብር ድጎማ መድቧል። እንመለስበታለን። የኢሳያስ አፈወርቂ አገዛዝ በትላንትናው ዕለት የወሰነው አዲስ ውሳኔ እያነጋገረ ነው የሚገኘው። ውሳኔው ኤርትራውያንን ያስፈነጠዘ ሆኗል። ዝርዝሩን ትሰሙታላችሁ። ከባህር ማዶ በያዝነው መረጃ ደግሞ ደቡብ ኮሪያ ወደ ሰሜን ኮሪያ የማስጠንቀቂያ ተኩስ ተኩሳለች። በደቡብና በሰሜን ኮሪያ ያለው ውጥረትም እያየለ ነው የሚገኘው። ባለፈው ሳምንት መጨረሻ የሰሜን ኮሪያ ወታደሮች በግልጽ ድንበር ከጣሱ በኋላ የደቡብ ኮሪያ ጦር የማስጠንቀቂያ ተኩስ ማሰማቱ አይዘነጋም። እነዚህንና ሌሎች መረጃዎችን ለምሽቱ የመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ አመራን። ባለስልጣኑ ህወሓት የአማራ ህዝብ ጦርነት ውስጥ መግባቱን ተጠቅሞ ሊወረን ነው ሲሉ ከሰሱ። አደርቃይና በማጠብሪ በኩል የህወሓት ታጣቂዎች ትንኮሳ ፈጽመዋል የሚል ክስ ከተሰማ በኋላ ከወልቃይት እስከ ጠለምት ያለው ኃይል በተጠንቀቅ ቆሞ እየጠበቀ ነው። ህወሓትን በወረራ ዝግጅት የከሰሱት ባለስልጣኑ አማራ እርስ በርስ መዋጋቱን አቁሞ በአንድነት በመሰለፍ ለመመከት ይዘጋጅ ሲሉም ቀስቅሰዋል። ባለስልጣኑ ህወሓት ለወረራ እየተዘጋጀ ነው ያሉት ለሰሞነኛው የአደርቃይና ጠለምት የህወሓት ትንኮሳ በሰጡት ምላሽ ነው። የህወሓት ታጣቂዎች ባለፈው ሳምንት ወደ አማራ ክልል ሰሜን ጎንደር ዞን አደርቃይ ወረዳ ዘልቆ ገብተው ከ10 በላይ ሰላማዊ ሰዎችን ገድሏል መባሉ አይዘነጋም። ይሁንና ግን ግድያውን የትግራይ ክልል ጊዜያዊ አስተዳደር ባለስልጣናት አስተባብለውታል። ከግድያው በኋላ አካባቢው ላይ የተፈጠረው ውጥረት እስከ ጠለምትና ወልቃይት ድረስ አካባቢውን ነቅንቆታል። ጥቃት የተፈጸመበት የሰሜን ጎንደር ዞን ዋና አስተዳዳሪ ዲያቆን ሸጋ ውቤም ህወሓት ወደ አደርቃይ ተሻግሮ የፈጸመው ጥቃት የወረራ ዝግጅት ማሳያ ነው በማለት ተደምጧል። ህወሓት በአካባቢው የተፈጠረውን የጸጥታ ችግር እንደመነሻ በማድረግ ችግሩን ለማባባስና አካባቢውን ለመውረር ያለው ፍላጎት ማሳያ ነው በማለት ከሰዋል። ይሁንና ግን የትግራይ ክልል ጊዜያዊ አስተዳደር አመራሮች ይህን ክስ አይቀበሉትም። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ከሰሞኑ በሰጡት አንድ አስተያየት ላይ እኔ በስልጣን ላይ እያለው የምመራው ውጊያ አይኖርም ሲሉ ነበር የተደመጡት። አቶ ጌታቸው እርግጠኛ ሆኜ የምነግራችሁ አንድ ወርም ይሁን አንድ ሳምንት እኔ በስልጣን ላይ እያለው የምመራው ውጊያ አይኖርም ሲሉ ነበር የተደመጡት። በእርግጥ ግዛቶቻችን መመለስ አለባቸው፣ ጥርጥር የለውም የሚሉት አቶ ጌታቸው ነገር ግን ይላሉ፣ ነገር ግን ይህን በሰላማዊ መንገድ ማድረግ እንችላለን፣ የድርድር አቅማችንን ደረጃ በደረጃ ማሻሻልና ማሳደግ አለብን ሲሉም ነበር የተደመጡት። ግጭትን ማስወገድ የሁልጊዜው ተግባራችን መሆን አለበት በማለትም ነው ያከሉት። በተመሳሳይ ጀነራል ጻድቃን ገብረትንሳኤ የፕሪቶሪያው ስምምነት ከጠቅላላ እልቂት ታድጎናል፣ ይህን አስጠብቆ መሄድ ያስፈልጋል በማለት ተደምጧል። ሁለቱም አመራሮች ይህን ያሉት ሰሞኑን በመቀሌ ከተማ በተካሄደ በአንድ ወቅታዊ ስብሰባ ላይ ሲሆን ንግግራቸውም አነጋጋሪ ነበር። ይሁንና ግን የአማራ ክልል ባለስልጣናት አሁንም ህወሓትን በወረራ እየከሰሱት ነው የሚገኙት። በአካባቢው የክልሉ የጸጥታ ኃይል እየተጠናከረ ጥበቃ እያደረገ መሆኑን የሚጠቁሙት የሰሜን ጎንደር አስተዳዳሪ ይፈጸማል ላሉት ወረራ ምላሽ ለመስጠት ዝግጅት ተደርጓል ይላሉ። የህወሓት ታጣቂዎች በተለያየ መንገድ እየገቡ በመረበሽ አካባቢውን ያልተረጋጋ ለማድረግ እየሰሩ ነው ሲሉ የገለጹት አስተዳዳሪው አጸፋዊ ምላሽ የሚሰጥ ኃይል በተጠንቀቅ ቆሟልም ብለዋል። የዞኑ አስተዳዳሪ ህወሓት የክልሉን ተጨባጭ ሁኔታ በመገምገም አካባቢውን ለማተራመስና ዳግም ለመውረር እንቅስቃሴ እያደረገም ነው ብለዋል። በመሆኑም ይላሉ አስተዳዳሪው፣ በመሆኑም የአማራ ህዝብ እርስ በርስ በመግባባት ችግሮችን በውይይት በመፍታትና አንድነትን በማጠናከር የህወሓትን የወረራ እንቅስቃሴ ለመመከት አማራ አንድ ሆኖ መቆም አለበት ስለማለታቸው ተዘግቧል። ህወሓት በአካባቢው ኃይል የማስጠጋት እንቅስቃሴ እያደረገ ነው የተባለ ሲሆን ተከዜን ተሻግሮ በዋልድባ ገዳም በኩል በመግባት አርማደጋ በሚባል በረሃ ጥቃት ፈጽሟል የሚሉ መረጃዎች ወጥተዋል። ይህንኑ ተከትሎ ከጠለምት እስከ ወልቃይት ያለው የጸጥታ ኃይል በቅንጅት በተጠንቀቅ ቆሞ ጥበቃ እያደረገ ነው።
የመጪው 2017 በጀት ዓመት የክልሎች የበጀት ድጎማ ድልድል እያነጋገረ ነው የሚገኘው። የፌዴራሉ መንግስት በበኩሉ ከቀጣይ ዓመት በጀት ውስጥ 139.3 ቢሊዮን ብሩ ለዕዳ ክፍያ፣ ለኦሮሚያ ክልል ደግሞ 74 ቢሊዮን ብር መመደቡ እያነጋገረ ነው። 1 ትሪሊዮን ከተጠጋው የ2017 በጀት ዓመት መንግስት ለመሰብሰብ ባቀደውና በመጪው መካከል የ358.5 ቢሊዮን ብር ያልተጣራ የበጀት ጉድለትም አለ። የገንዘብ ሚኒስቴሩ አቶ አህመድ ሺዴ ዛሬ በፓርላማ ቀርበው የበጀቱን ድልድል አቅርበዋል። ከእስር በኋላ ለወራት ጠፍተው የነበሩት የአብኑ ዶክተር ደሳለኝ ጫኔ ዛሬ በበጀት ድልድሉ ላይ ድምጻቸውን አሰምተዋል። ዶክተር ደሳለኝ ከረጅም ጊዜ በኋላ በፓርላማው ባሰሙት ድምጽ ኢትዮጵያ በከፍተኛ የጸጥታ ችግር ውስጥ ያለፈችና እያለፈች መሆኑ እየታወቀ የበጀት ድልድሉ በጦርነት የተጎዱ አካባቢዎችን ታሳቢ ያደረገ አይደለም ሲሉ ከሰዋል። የኢትዮጵያ ኢኮኖሚ በጦርነት ጫና ለመውደቅ እየተንገዳገደ ነው ያሉት ዶክተር ደሳለኝ ኢትዮጵያ እየደማች የምትቀጥለው እስከ መቼ ነው በማለትም ጠይቀዋል። የጠቅላይ ሚኒስትር አብይ አስተዳደር የአገሪቱን ፖለቲካዊና ኢኮኖሚያዊ ቀውሶችን ለምን በቁርጠኝነት አይፈታም ሲሉም ጠይቀዋል። የፌዴራል መንግስት የ2017 በጀት ዓመት ጠቅላላ ወጪ 971.2 ቢሊዮን ብር ነው። ይህ ወጪ ለ2016 ዓመት ከጸደቀው ወጪ በጀት አንጻር የ21.1% እድገት አለው። የበጀት እድገቱ ከፍተኛ መሆኑ ከጊዜ ወደ ጊዜ እያሻቀበ የመጣውን የዋጋ ግሽበት የበለጠ ያባብሰዋል። ለክልል መንግስታት የበጀት ድጋፍ 236.7 ቢሊዮን ብር የተመደበ ሲሆን በቅደም ተከተል ኦሮሚያ፣ አማራና ሶማሌ ክልሎች ከፍተኛ የድጎማ በጀት ተመድቦላቸዋል። ኦሮሚያ 74.8 ቢሊዮን፣ አማራ ክልል 46.9 ቢሊዮን፣ በተመሳሳይ ሶማሌ ክልል 21.6 ቢሊዮን ብር በጀት ተደልድሎላቸዋል። ከዚህ በተጨማሪም ለአዲስ አበባ ከተማ አስተዳደር 5.4 ቢሊዮን ብር ድልድል ተደርጓል። የቀጣዩ ዓመት የመከላከያ በጀት ዘንድሮ ከነበረው በ15 ቢሊዮን ብር ገደማ ከፍ ያለም ነው ተብሏል። በወጪ ድርሻው መከላከያን ተከትሎ በአምስተኛ ደረጃ ላይ የተቀመጠው የጤናው ዘርፍ ሲሆን 33.9 ቢሊዮን ብርም ተመድቦለታል። በረቂቅ በጀቱ ላይ ለፍትህና ደህንነት 27.6 ቢሊዮን ብር ተመድቧል። ከፍተኛውን የመንግስት የበጀት ጉድለት ይሸፍናል ተብሎ የሚጠበቀው ከአገር ውስጥ የሚገኘው 325.5 ቢሊዮን ብር ብድር ነው። መንግስት ቀሪውን የ32.9 ቢሊዮን ብር የበጀት ጉድለት ሊሸፍን ያቀደው ደግሞ ከውጭ ሀገር ብድር ነው። በጦርነቱ ምክንያት የወደሙ ንብረቶችና አገልግሎት መስጫ ተቋማትን ወደ ነበሩበት ለመመለስና ለማቋቋም ለተጀመረው ፕሮጀክት ከመንግስት ግምጃ ቤት 20 ቢሊዮን ብር ቀርቧል የተባለው። ይሁን እንጂ በጦርነት ከወደመው ንብረት አንጻርና መልሶ ለመገንባት ከሚያስፈልገው ወጪ አንጻር ግማሹን እንኳን አይሸፍንም። የኢሳያስ አፈወርቂ አገዛዝ በትላንትናው ዕለት የወሰነው ውሳኔ ኤርትራውያንን አስፈንጥዟል። ኤርትራ በትላንትናው ዕለት የሌሊት የኢንተርኔት አገልግሎት መስጠት መጀመሯ የተሰማ ሲሆን ክፍያውም እጅግ ውድ የተባለ ነው ተብሏል። ኤርትራ በሌሊት ብቻ ይሰጣል ባለችው የኢንተርኔት አገልግሎት እጅግ ውድ መሆኑ የተገለጸ ሲሆን አገልግሎቱ ግን ቀርፋፋ ነው። ኤርትራ በትላንትናው ዕለት ሌሊቱን ያስጀመረችው የኢንተርኔት አገልግሎት ዓለም አሁን ከደረሰበት አንጻር የመጀመሪያ ትውልድ ሊባል የሚችል ነው። ከሌሊቱ 4 ሰዓት እስከ ንጋት 12 ሰዓት ድረስ ከ512 እስከ 1 ሜጋባይት ድረስ በሰከንድ ኢንተርኔት የሚያስጠቅመውን አገልግሎት ለማግኘት ኤርትራውያን 1575 ናፍካ ወይም 105 የአሜሪካ ዶላር መክፈል ይጠበቅባቸዋል። ኤርትራውያኑ እስከ 10 ጊጋባይት ድረስ ይሆንና ፈጣን የኢንተርኔት አገልግሎትን ማግኘት ካሻቸው ደግሞ 4200 ናፍካ ወይም 280 የአሜሪካ ዶላር ክፍያ መፈጸም አለባቸው። በሰከንድ 512 ኪሎ ባይት ድረስ አገልግሎት ይሰጣል የተባለው ኢንተርኔት በቤት ስልክ መስመር የሚመጣ ሲሆን ተጠቃሚዎች ወደ ሞባይልና ኮምፒውተሮቻቸው ማገናኘትና መጠቀም ይችላሉ። ኤርትራ ውስጥ በመንግስት ገደብና በመሰረተ ልማት አለመኖር ከ95% በላይ የሚሆነው ህዝብ የኢንተርኔት አገልግሎት አያገኝም። የ33 ዓመት የአገርነት ታሪክ ያላት ኤርትራ እስካሁን እየመራት የሚገኘው የኢሳያስ አፈወርቂ አገዛዝ ከውጭ ተጽዕኖ ነጻ ለማድረግ በሚል ዛሬም 19ኛው ክፍለ ዘመን ላይ ቆማ እንድትቀር አድርጓታል። በመጨረሻ ደቡብ ኮሪያ ወደ ሰሜን ኮሪያ የማስጠንቀቂያ ተኩስ ተኮሰች። ባለፈው ሳምንት መጨረሻ የሰሜን ኮሪያ ወታደሮች በግልጽ ድንበር ከጣሱ በኋላ የደቡብ ኮሪያ ጦር የማስጠንቀቂያ ተኩስ ማሰማቱን የሴኡል ባለስልጣናት ገልጸዋል። የደቡብ ኮሪያ Joint Chief of Staff ባለፈው እሁድ ዕለት ከጦር ነጻ በሆነው ቀጠና የነበሩ ቁጥራቸው በውል ያልታወቁ ወታደሮች ድንበር ማለፋቸውን በዛሬው ዕለት ይፋ አድርጓል። ቃል አቀባዩ ቦታው ጥቅጥቅ ያለ ጫካ በመሆኑና የድንበር ምልክቶችን ስለሚሸፍን ጥሰቱ ሆነ ተብሎ የተፈጸመ ነው ብሎ ጦሩ እንደማያስብም ገልጸዋል። የኛ ጦር የማስጠንቀቂያ ተኩስ ከከፈተ በኋላ ወታደሮቹ ወዲያውኑ ተመልሰዋል ብለዋል ቃል አቀባዩ። ድንበር አቋርጧል የተባሉት ወታደሮች ቁጥራቸው ከ20 እስከ 30 ሊሆን እንደሚችል ሮይተርስ ዘግቧል። ይህ ክስተት የተፈጠረው ፒዮንግያንግ ለከዳተኞች ስጦታ ይሆናል ያለችውን ቆሻሻ የያዙ 600 ፊኛዎችን ወደ ደቡብ ኮሪያ ልሳን ከላከች በኋላ ነው። ሰሜን ኮሪያ ባሳለፍነው ሳምንት ውስጥ 15 ቶን የሚመዝኑ ቆሻሻዎችን በ3500 ፊኛዎች ወደ ደቡብ ኮሪያ መላኳ አይዘነጋም። ደቡብ ኮሪያ በምላሹ ወደ ሰሜን ኮሪያ ጸረ ጆንግ ኡን በራሪ ወረቀቶችን ጨምሮ በቆሻሻና በዶላር የተሞሉ ፊኛዎችን ልካለች። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።